በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ሄኖክ ምዕራፍ 4 ከቁጥር 1። ከነገር ሁሉ አስቀድሞ ሄኖክ ተሰወረ። ከሰውም ልጆች በተሰወረበት ቦታ ሳለ የሚያውቀው አልነበረም። ይሞት ይድንም የሚያውቅ የለም። ሥራውም ሁሉ በተሰወረበት ወራት በቅዳሴያቸው ከሚተጉ መላእክት ጋራና ከቅዱሳን ጋር ነበረ። እኔም ሄኖክ ገናና ጌታን በአራቱ ማዕዘን ዓለም የነገሠ እግዚአብሔርን አመሰግነው ጀመረ። ሕግን በሰው ልቦና የምጽፍ እኔን ሄኖክንም ለቅዳሴያቸው የሚተጉ መላእክት እነሆ ይጠሩኛል። ሕግን በልቦናህ የምትጽፍ ሄኖክ ለኃጢአት ለሚተጉ ሰማያዊ ማዕረጋቸውን የከበረ ዘላለም ጸንቶ የሚኖር መንግሥተ ሰማይንም ለተዉ ከሴቶችም ጋራ ለጠፉ የቃየን ልጆች እንደሚያደርጉ ላደረጉ ለደቂቀ ሴት ሄደህ ንገር አሉኝ። ራሳቸው ሚስት አገቡ። በዚህም ዓለም ታላቅ ጥፋትን አጠፉ። በዚህም ዓለም ፍቅር፣ አንድነት የኃጢአትም መሰረይ አይሆንላቸውም። የኃጢአትም መሰረይ አይሆንላቸውም። በልጆቻቸው ደስ አይላቸውምና የሚወልዷቸው የልጆቻቸውን ሞት ያያሉ። በልጆቻቸውም ጥፋት ጩኸት ያለቅሳሉ። ለዘላለም ይለምናሉ። ይቅርታም ፍቅርም አንድነትም አይደረግላቸውም። እኔ ሄኖክም ሄጄ አዛዝኤልን ፍቅር አንድነት አይደረግልህም፣ ሊያጠፋህ ጽኑ መቻያ ባንተ ታዘዘብህ። ግፍን ስላስተማርህ የስድብንም ሥራ ሁሉ ስላስተማርህ ለሰው ልጆች የኃጢአትንና የግፍን ነገር ስላስተማርህ ዕረፍት፣ ልመና፣ ይቅርታ አይደረግልህም አልኩት። ያን ጊዜ ሄጄ ለሁሉም አንድነት ነገርኳቸው። እነሱም ገና ፈሩ፣ ፍርሃት መንቀጥቀጥም ያዛቸው። ልጽፍላቸው ለእነሱ የኃጢአታቸው መስተሰሪያ ሊሆናቸው በሰማይ ወዳለ ወደ እግዚአብሔርም የልመናቸውን መታሰቢያ እኔ እንዳሳርግላቸው የልመናቸውንም መታሰቢያ ጻፍልን ብለው ለመኑኝ። እነሱ ከዛሬ ጀምረው ከእግዚአብሔር ጋር መነጋገር አይችሉምና ከተፈረደባቸው በደል ኀፍረት የተነሳ ዓይናቸውን ወደ ሰማይ ቀና አድርገው ለማየት አይችሉምና። ያን ጊዜም ስለ ሰውነታቸውና ስለ እያንዳንዳቸው ሥራ የኃጢአት ማስተሰረያና የዘመን ርዝመት ይሆንላቸው ዘንድ ስለሚለምኑ የልመናቸውንና በምልጃቸው መታሰቢያ ጻፍኩ። የልመናቸውንና የምልጃቸውን መታሰቢያ ጻፉ። ሄጄም በዳን ውሃዎች አጠገብ በዳን ተቀመጡ። ይህችውም ከአርሞን ምዕራብ በቀኝ ያለች ናት። እስከ አንጎላችም ድረስ የልመናቸውን መታሰቢያ ተናገሩ። እነሆም ሕልም መጣብኝ፣ ራእዮችም ተገለጡልኝ። ለሰማይ ልጆች እነግር ዘንድ እዘልፋቸውም ዘንድ የመቅሰፍት ራእይን አየሁ። ነቅቼም ወደ እነርሱ መጣሁ። ሁሉም በሊባኖስና በሰንፔር መካከል ባለች በኡብልያስያኢል ፊታቸውን ተሸፍነው እያለቀሱ ተሰብስበው ነበረ። እኔም ተኝቼ ያየሁትን ራእይ ሁሉ በፊታቸው ተናገሩ። እነዚያንም የጽድቅ ቃላት እናገር ዘንድ ለሰማይ ትጉሃንም አስተምር ዘንድ ጀመሩ። ቅዱሱና ገናናው በዚች ራእይ እንዳዘዘ የጽድቅና ከጥንት ጀምሮ የነበሩ የትጉሃን የዘለፋ መጽሐፍ ይህ ነው። በሥጋ አንደበትና በዘመን በመንፈሴ እኔ ዛሬ የምናገረውን ነገር ተኝቼ አየሁ። ገናናው አምላክ ይናገሩበት ዘንድ እንደፈጠረም በልብ ያስተውሉ ዘንድ ለሰዎች አፍን ሰጠ። ያስተውሉም ዘንድ ለሰዎች የእውቀት ቃልን ሰጠ። ለእኔም ፈጠረልኝ። ለትጉሃን የሰማይ ልጆችም አስተምራቸው ዘንድ ሰጠኝ። እኔ ልመናቸውን ጻፉ። በራእዩም እንዲህ አሳየኝ። በዓለም ዘመን ሁሉ ልመናችሁ አትደረግላችሁምና ፍጽምት ፍርድም በእናንተ ላይ ወጣች፣ አይሆንላችሁምም። ከዛሬ ጀምሮ ዓለም ሁሉ እስኪያልፍ ድረስ ወደ ሰማይ አትወጡም። በዓለም ዘመን ሁሉ ያስራችሁ ዘንድ በምድር ተነገረ። ከዚህም አስቀድሞ የምትወዷቸው የልጆቻችሁን ጥፋት አያችሁ። በፊታችሁ በሰይፍ ያልቃሉ እንጂ ጥሪነታቸው አይኖራችሁም።
ስለ እናንተና ስለ እነርሱም የለመናችሁት ልመና አይደረግላችሁም። እናንተም እያዘናችሁና እያለቀሳችሁ ከጻፍኩላችሁ መጽሐፍ ምንም ቃል አትናገሩም። ለእኔም እንዲህ ያለ ራእይ ታየኝ። እነሆ ደመናዎች በራእይ ይጠሩኛል፣ ጉምም ይጠራኛል። ኮከቦችና መብረቆችም በሩጫ ያስቸኩሉኛል፣ ያስጨንቁኛልም። ነፋሶችም በራእይ ያባሩኛል፣ ያስቸኩሉኛልም። ወደ ላይ ወደ ሰማይ ወሰዱኝ። በእብነ በረድ ወደ ተሠራች ግንብ እስክቀርብ ድረስ ገባሁ። የእሳትም ላንቃ ይከባታል፣ እኔንም ያስፈራኝ ጀመረ። ወደ እሳቱም ላንቃ ገባሁ። በእብነ በረድም ወደ ተሠራው ታላቅ ቤት ቀረብሁ። የዚያም ቤት ግድግዳ ከእብነ በረድ እንደ ተሠራ ወለል ነው። ምድሩም በረድ ነው። ጠፈሩም እንደ ኮከብና መብረቅ ሩጫ ነው። በመካከላቸውም እሳታውያን ኪሩቤል አሉ። ሰማያቸውም ውሃ ነው። በቅጥሩም ዙሪያ የሚነድ እሳት አለ። ደጆችም በእሳት ይቃጠላሉ። ወደዚያም ቤት ውስጥ ገባሁ። እንደ እሳትም ይሞቃል፣ እንደ በረድም ይቀዘቅዛል። ምንም ደስታና ሕይወት በውስጡ የለም። ፍርሃት ሸፈነኝ፣ እንቅጥቅጥም ያዘኝ። እየታወክሁና እየተንቀጠቀጥኩ በግንባሬ ወደቅሁ። በራእይም አየሁ። እነሆም ከዚህ ቤት የሚበልጥ ሌላ ቤት አለ። በፊቱም ደጃፍ ሁሉ የተከፈተ ነው። በእሳቱ ላንቃም የተሠራ ነው። ስለ ክብሩና ስለ ገናንነቱ ልነግራችሁ እስከማልችል ድረስ በሁሉም በብርሃንና በክብር በገናንነትም ይበልጣል። ወለሉም እሳት ነው። በላዩም መብረቅና የኮከቦች መሮጫ አለበት። ጠፈሩም የሚረቅና ጠፈሩም የሚነድ እሳት ነው። በውስጡም ከፍ ያለ ዙፋንን ፈጽሜ አየሁ። መልኩም እንደ ውርጭ ነው። ክበቡም እንደሚያበራ ፀሐይ ነው። የኪሩቤልም ቃል ይሰማል። ከታላቁ ዙፋንም በታች የሚነድ የእሳት ፈሳሾች ይወጣሉ፣ ማየትም አይቻላቸውም። የክብር ጌታም በእርሱ ላይ ተቀምጧል። መጎናጸፊያውም ከፀሐይ ይልቅ ያበራል፣ ከበረድም ሁሉ ይልቅ ይነጣል። ከመላእክትም ማንም ወደ እርሱ መግባት የክብሩንና የምስጋናውንም ፊት ማየት አይችልም። ማንም ሥጋዊ ሰውም ያንን እሳት ያይ ዘንድ አይችልምና። በዙሪያውም የሚነድ እሳት አለ። በፊቱም ታላቅ እሳት ይቆማል። በዙሪያውም ካሉ ወደ እርሱ የሚቀርብ የለም። የብዙ ብዙ መላእክትም በፊቱ አሉ። እርሱ ግን ልዩ ምክርን አይሻም። ወደ እርሱ የሚቀርቡ ቅዱሳንም በቀንና በሌሊት አይርቁም፣ ከእርሱም አይወገዱም። እኔም እስከዚህ ድረስ እየተንቀጠቀጥኩ ፊቴን ተከናንቤ ነበርኩ። ጌታም በአንደበቱ ጠርቶ ሄኖክ፣ ወደዚህ ወደ ቅዱስ ቃሌ ቅረብ አለኝ። አንስቶም እስከ ደጃፉ ድረስ አቀረበኝ። እኔ ግን ፊቴን ደፍቼ ወደ ታች እመለከት ነበር። መልስልኝ። በቃሉም እንዲህ አለኝ፣ ድድቅን የምትጽፍ ጻድቅ ሰው ሄኖክ፣ ጽድቅን የምትጽፍ ጻድቅ ሰው ሄኖክ፣ ስማ፣ አትፍራም። ወደዚህ ቅረብ፣ ቃሌንም ስማ። ስለ እነርሱ ልትለምንላቸው ለላኩ ለሰማይ ትጉሃንም ሄደህ እንዲህ በላቸው፣ እናንተ ስለ ሰው ልትለምኑ ይገባችሁ ነበር፣ ሰዎች ግን ስለ እናንተ አይደለም። ከፍ ያለውን ሰማይና ለዘላለም ቅዱስ የሆነውን ቦታ ስለምን ተዋችሁት? ከሴቶችም ጋር ተኛችሁ፣ ከሰው ሴቶች ልጆች ጋርም ረከሳችሁ። ለራሳችሁም ሚስቶች አገባችሁ፣ እንደ ምድር ልጆችም አደረጋችሁ። ረአያት ልጆችንም ወስዳችሁ ለዘላለምም በሕይወት የምትኖሩ ቅዱሳን መንፈሳውያን፣ እናንተ ግን በሴቶች ረከሳችሁ፣ በሥጋዊ ደም አስወለዳችሁ፣ የሰውን ደም ግባትም ተመኛችሁ። እነርሱም ሥጋዊና ደማዊ ሥራን እንደሚሠሩ ሠራችሁ። እነዚህም የሚሞቱና የሚጠፉ ናቸው። ስለዚህም ዘራቸውን በእነርሱ ላይ ይዘሩ ዘንድ፣ ልጆችም ከእነርሱ ይወለዱ ዘንድ ሴቶችን ሰጠኋቸው። በምድርም ላይ እንደዚህ ያለ ሥራ ሲሠራ ይኖራል። እናንተ ግን ከዚህ አስቀድሞ በልጅ ልጅ ዘመን በማይጠፋ በዘላለም ሕይወት ሕያዋን የሆናችሁ መንፈሳውያን ነበራችሁ። ስለዚህም ለእናንተ ሴቶችን አላደረግሁላችሁም፣ የመንፈሳውያን ማደሪያቸው በሰማይ ነውና። አሁንም ከመንፈስና ከሥጋ የተወለዱ ራእይት በምድር ላይ ክፉዎች መናፍስት ይባላሉ።
ማደሪያቸውም በምድር ይሆናል። ክፉዎች ነፍሳትም ከሥጋቸው ወጡ፣ መሠረታቸው ከሚሆኑ ከቅዱሳን ትጉሃን ከላይ ተፈጥረዋልና። መጀመሪያ መሠረት የነበሩ በምድር ላይ ክፉ መናፍስት ይሆናሉ፣ ክፉ መንፈስም ተብለው ይጠራሉ። ለሰማይ መናፍስትም ማደሪያቸው በሰማይ ይሆናል። በምድር ለተወለዱ መናፍስትም ማደሪያቸው በምድር ይሆናል። ደመናትን የሚገፉ የረአይት መናፍስትም ይጠፋሉ፣ ይወድቃሉም፣ እርስ በርሳቸውም ይጣላሉ፣ በምድርም ይደቃሉ፣ ሐዘንንም ያደርጋሉ። የሚበሉትንም እህል ምንም አያገኙም፣ አይጠሙም፣ አይታወቁምም። በሰማይም በሰልፍና በጥፋት ወራት ተወልደዋልና እነዚህ ሰዎች በሰዎች ወንዶች ልጆችና በሴቶች ላይ አይነሱም። ምዕራፍ 5። የረአይትም ሞት መናፍስት ከሥጋቸው በወጡት ይሆናል፣ የሚጠፉም ይሁኑ፣ ፍርድም ሳይደረግ እንዲሁ ይጠፋሉ። እስከ ታላቋ የፍጻሜ ዕለት ድረስ ከታላቋ ዓለም ከትጉሃንና ከዝንጉዎች የተነሳ ፍርድ ይፈጸማል። አሁንም ስለ እነርሱ ልትለምንላቸው የላክሁን አስቀድሞ በሰማይ የነበሩ ትጉሃንን እንዲህ በላቸው። ዛሬም እናንተ በሰማይ አላችሁ፣ ምስጢራትም ገና አልተገለጠላችሁም። የተናቀ ምስጢርንም አወቃችሁ፣ በልቦናችሁም ጽናት ይህን ለሴቶች ነገራችሁ። በዚህም ምስጢር ሴቶችና ወንዶች በምድር ላይ ክፋትን ያበዛሉ። እንግዲህስ ሰላም የላችሁም። እንደ ቋያ የሚቃጠሉ ሰዎች ወዳሉበት አንድ ቦታ ወሰዱኝ። በወደዱም ጊዜ እንደ ሰው ይታያሉ። ጥቅል ነፋስ ወዳለበት ቦታ ራሱም እስከ ሰማይ ወደሚደርስ ተራራ ወሰዱኝ። የሚያበሩ አራት ቦታዎችንም አየሁ። በጥልቁም ዳርቻ ነጎድጓድ አለ። የእሳት ቀስትና ጉራንጉሪያቸውም የእሳት ሰይፍና መብረቆችም ሁሉ አሉ። የሚናገር የሕይወት ውሃና የምዕራብ እሳት እስካለበት ድረስ ወሰዱኝ። ይኸውም የፀሐይን መግቢያ ሁሉ የሚይዝ ነው። እሳቱ እንደ ውሃ እስከሚፈስ እስከ እሳት ፈሳሽ ድረስ ወጣሁ። በምዕራብ ወዳለው ወደ ታላቁም ባህር ይፈሳል። ታላላቅ ወንዞችንም ሁሉ አየሁ። እስከ ታላቁ ጨለማም ድረስ ደረሱ። ሥጋዊ ሁሉ ወደሚመላለስበትም ሄዱ። የክረምት ጭጋግነት ያሉባቸው ተራሮችንም የወንዙንም ውሃ የሚፈስበትን አየሁ። የምድር ወንዞችን ሁሉ አፋቸውን የጥልቁንም አፍ አየሁ። የነፋሶችንም ሁሉ ቦታዎች አየሁ። ፍጥረቱንና የምድሩን ሁሉ መሠረቶች በእነርሱ እንዳስጌጠ አየሁ። የምድርንም የማዕዘን ድንጋይ አየሁ። ምድርንና ጠፈርንም የሚሸከሙ አራቱን ነፋሳት አየሁ። የሰማይንም ከፍታ ነፋሳት እንደዘረጓት አየሁ። እነርሱም በሰማይና በምድር መካከል ይቆማሉ። እነርሱም የሰማይ ምሰሶዎች ናቸው። ሰማይን የማይመልሷት የፀሐይን ክበብና ከዋክብትን ሁሉ የሚያገቡ ነፋሳትንም አየሁ። በምድር ላይ ደመናትን የሚሸከሙ ነፋሳትንም አየሁ። የመላእክትንም መንገድ አየሁ። በምድር ዳርቻም በላይ ያለ ጠፈርን የሚያጸና አድማስን አየሁ። ወደ አዜብ ከከበረ ድንጋይም ይልቅ ወደሚያበሩ ወደ ሰባት ተራሮች ሄዱ። ሦስት በምስራቅ በኩል ሦስቱም በአዜብ በኩል ናቸው። በምስራቅ በኩል ያለው ግን አንዱ ከቅጥልጣል ዕንቁ ነው፣ አንዱ ከባሕሪ ዕንቁ ነው፣ አንዱም ድምርጽ ከሚባል ዕንቁ ነው። በአዜብ በኩል ያለውም ከቀይ ዕንቁ ነው። መካከለኛው ግን ፔካ ከሚባል ዕንቁ እንደተሠራ እንደ እግዚአብሔር ዙፋን እስከ ሰማይ ይደርሳል። አጎበሩም ሰንፔር ከሚባል ዕንቁ ነው። በተራራው ሁሉ ላይ የሚነድ እሳትንም አየሁ። በዚያም በታላቅ ምድር መጨረሻ የሚሆን ቦታን አየሁ። በዚያም ውሃዎች ይሰበሰባሉ። በሰማይ እሳት ምሰሶዎችም ጥልቅ የሆነ የምድር ጉድጓድን አየሁ። በውስጣቸውም የሚቃጠሉና የሚወርዱ በላይ በኩልና በታች በኩልም የማይቆጠሩ የሰማይ አዕማድን አየሁ። በጉድጓዱም ላይ ቦታን አየሁ። ለዚያም ቦታ በላይ ጠፈር በታችም የምድር መሠረት የለውም። በላዩም ውሃ የለም። ወፎችም ያሉበት ነገር ግን በምድረ በዳ ነው። በዚያም እንደሚቃጠሉ ታላላቅ ተራሮች ሰባት ከዋክብትንም በሚያስፈራ ሁኔታ አየሁ።
መልአኩም የሚጠይቀኝ መንፈስ እንጂ መሆኑ እንዲህ አለኝ። መልአኩም የሚጠይቀኝ መንፈስ እንደመሆኑ እንዲህ አለኝ፣ ይህ ቦታ የሰማይና የምድር መጨረሻ ነው። ይህም ስለ ሰማይ ከዋክብትና ለሰማይ ሰራዊት በእሳት ላይ ለሚንበለበሉ ከዋክብትም የግዞት ቤት ሆናቸው። እነዚህም በጊዜያቸው አልመጡምና ከመውጣታቸው አስቀድሞ የእግዚአብሔርን ትእዛዝ የተላለፉ ናቸው። በምስጢር ዘመንም እስከ ኃጢአታቸው መጨረሻ ድረስ ተቆጥቶ አጋዛቸው። ኡሩኤልም እንዲህ አለኝ፣ መላእክት ከሴቶች ጋር አንድ ሆነው በዚህ ይቆማሉ። መንፈሶቻቸውም ብዙ መልክ ሆነው እስከ ታላቋ የፍርድ ቀን ድረስም እንደ አማልክት ለአጋንንት ይሰዉ ዘንድ ሰዎችን ያስቷቸዋል። ሴቶቻቸውም የሰማይ መላእክትን አስተው እንደ ሰላማውያት ሴቶች ይሆናሉ። እኔ ሄኖክ የሁሉን ፍጻሜ ራእይ ብቻዬን አየሁ። እኔም እንዳየው ከሰዎች ወገን ያየ የለም። ምዕራፍ 6። የትጉሃን ቅዱሳን መላእክት ስማቸው ይሄ ነው። ከቅዱሳን መላእክት አንዱ ኡሩኤል በመብረቅና በነጎድጓድ የተሾመ ነው። ከቅዱሳን መላእክት አንዱ ሩፋኤል በሰዎች ነፍሳት ላይ የተሾመ ነው። ከቅዱሳን መላእክት አንዱ ራጉኤል ስለ ዓለምና ስለ ብርሃናት የሚበቀል ነው። ለሰው በሚያደርገው በጎነት ላይ ለሕዝቡ ታዛዥ ነውና። ከቅዱሳን መላእክት አንዱ ሚካኤል ነው። ከቅዱሳን መላእክት አንዱ ሰረቃኤል በሰውነታቸው ኃጢአት በሚሰሩ በሰዎች መናፍስት ላይ የተሾመ ነው። ከቅዱሳን መላእክት አንዱ ገብርኤል በእባቦች ላይ በገነትና በኪሩቤልም ላይ የተሾመ ነው። የሚሰራ ስራ እስከሌለበት ቦታ ድረስ ዞርሁ። በዚያም የሚያስፈራ ስራን አየሁ። የተዘጋጀና የሚያስፈራ ምድረ በዳ ነው እንጂ በላይ ጠፈር በታችም መሰረት የለውም። በዚያም እንደ ታላላቆችና በእሳት እንደሚቃጠሉ ተራሮች በአንድነት በእርሱ ላይ የተጋዙ ሰባት የሰማይ ከዋክብትን አየሁ። ያን ጊዜም በምን ኃጢአታቸው ታስረው ተግዘዋል? በምንስ ኃጢአታቸው በዚህ ወድቀዋል? አልኩ። ከእኔም ጋር ያለውና የሚመራኝ ከቅዱሳን መላእክት አንዱ ሩኤል እንዲህ አለኝ፣ ሄኖክ ስለምን ትጠይቃለህ? ስለ ማንስ ልትረዳ ትፈልጋለህ? እኒህ የልዑል እግዚአብሔርን ትእዛዝ የተላለፉ መላእክት ናቸው። የኃጢአታቸውም ዘመን ቁጥር ብዙ ሺህ ዓመት እስኪፈጸም ድረስ በዚህ ተግዟል። ከዚያም ከዚህ ይልቅ ወደሚያስፈራ ወደ ሌላ ቦታ ሄድሁ። በዚያም የሚያስፈራ ስራን አየሁ። በዚያም የሚነድና የሚንበለበል ታላቅ ቋያ አለ፣ መጋዝም አለበት። ወሰኑም እስከ መጨረሻው ውቅያኖስ ነው። ወደዚያው የሚያወርዷቸው ታላላቅ የእሳት አዕማድም አሉ። መጠኑና ከፍታውንም ለማየት አልቻልኩም፣ ዓይኑንም ማየት ተሳነኝ። ያን ጊዜም ይህ ቦታ እንዴት የሚያስፈራ ነው፣ ለማየትም ደዌ ነው አልኩ። ያን ጊዜም ከእኔ ጋር ያለው ከቅዱሳን መላእክት አንዱ ኡሩኤል መለሰልኝ፣ እንዲህም አለኝ፣ ሄኖክ እንደዚህ መፍራትስ ምንድን ነው? ስለዚህ ስለሚያስፈራው ቦታስ በዚህ መከራ ፊት መደንገጥ ምንድን ነው? እንዲህም አለኝ፣ ይህ ቦታ ለመላእክት የተዘጋጀ ለመላእክት የግዞት ቤታቸው ነው። በዚህም እስከ ዘላለም ድረስ ይጋዛሉ። ከዚያም ወደ ሌላ ቦታ ሄዱ። በምዕራብ ረጅምና ታላቅ ተራራን የጸና ዓለትንም አሳየኝ። በአጠገቡም ያማሩ አራት ቦታዎች አሉ። በውስጡም ትልቅና ሰፊ እንደሚያድጥ ልሙጥ ነገርም ፈጽሞ ልሙጥ አለ። ለማየትም ጥልቅና ጨለማ ነው። ያን ጊዜም ከቅዱሳን መላእክት አንዱ ከእኔ ጋር ያለው ሩፋኤል መለሰልኝ፣ እንዲህም አለኝ፣ እኒህ ያማሩ ቦታዎች የሞቱ ሰዎች ነፍሳት ሊሰበሰቡባቸው እነዚህ ለእነርሱ ተፈጠሩላቸው። የሰው ልጆች ነፍሳትንም ሁሉ በዚያ ይሰበሰባሉ። እስከ ፍርዳቸው ቀንና እስከ ቀጠሯቸው ጊዜ ድረስ እነርሱን የሚያኖሩባቸውን እነዚህን ቦታዎች ሰሩ። ይኸውም በእርሱ ላይ እስከሚሆነው ታላቅ መከራ ድረስ ብዙ ዘመን ነው። የሰዎች ልጆች ነፍሳትንም አየሁ። እነርሱም ሙተው ሳሉ ቃላቸው እስከ ሰማይ ይደርሳል ይከሳልም። ያን ጊዜም ከእኔ ጋር ያለውን ሩፋኤልን ጠየቅሁት፣ እንዲህም አልኩት፣ ቃሉ እስከ ሰማይ የሚደርስ እና የሚከስ ይሄ ነፍስ የማን ነው? እርሱም መለሰልኝ እንዲህም አለኝ፣ ይህ ነፍስ ወንድሙ ቃየን በግፍ ከገደለው ከአቤል የወጣ ነው። ዘሩ ከምድር ፊት እስኪጠፋ ድረስ፣ የልጅ ልጁም ከሰው ዘር ተለይቶ እስኪጠፋ ድረስ እርሱን ይከሳል። ያን ጊዜም ስለ እርሱና ስለ ሁሉም ፍርድ ጠየቅኩ። ለምንስ አንዱ ከአንዱ ተለየ አልኩ። እርሱም መለሰልኝ እንዲህም አለኝ፣ እነዚህ ሦስቱ የሙት ሰዎች ነፍሳትን ይለዩ ዘንድ ተፈጠሩ። የጻድቃንም ነፍስ እንደዚህ ተለየ። ይህም በላዩ ብርሃን ያለበት የውሃ ምንጭ ነው። እንደዚሁም ለኃጥአን በሚሞቱበትና በምድር በሚቀበሩበት ጊዜ ሊኖሩበት ቦታ ተፈጠራለች። በሕይወት ሳሉ በእነርሱ ላይ ፍርድ አልተደረገባቸውም። እስከ ታላቋም የፍርድ ቀን ድረስ በዚህች ታላቅ ጭንቅ ላይ በዚያ ቦታ ነፍሶቻቸው ይለያሉ። ለሚራገሙም ሰዎች እስከ ዘላለም መቅሰፍትና ጭንቅ አለባቸው። ለነፍሳቸውም በቀል አለባት። በዚያም ምንም እንኳ ከዓለም ጀምሮ ቢሆንም እስከ ዘላለም አስሮ ያግዛቸዋል። እንደዚሁም ለሚከሱና በኃጥአን ዘመን በተገደሉ ጊዜ ስለ ጥፋት ለሚያመለክቱ ሰዎች ነፍስ ቦታ ተለየ። እንደዚሁም ፍጹማን በደለኞች ኃጥአንን እንጂ ጻድቃንን ላልሆኑ ለክፉዎች ሰዎች ነፍስም ቦታ ተፈጠረ። ከበደለኞችም ጋር እንደነርሱ ይሆናሉ። ነፍሳቸው ግን በፍርድ ቀን አትገደልም፣ ከዚህም አይነሱም። ያን ጊዜም የክብር ጌታን አመሰገንኩት። እስከ ዘላለሙ ድረስ ሁሉን የሚችል የክብርና የጽድቅ ጌታዬም የተመሰገነ ነው አልኩኝ። ከዚህም እስከ ምድር ዳርቻ ድረስ በምዕራብ በኩል ወደ ሌላ ቦታ ሄዱ። ሳያርፍ የሚነድና የሚሮጥ እሳትንም አየሁ። መቼም መቼ እንዲህ ነው እንጂ በሌትና በቀን ከሩጫው አይገታም። ይህ እረፍት የሌለው ምንድን ነው ብዬ ጠየቅኩ። ያን ጊዜም ከእኔ ጋር ያለው ከቅዱሳን መላእክት አንዱ ራጉኤል መለሰልኝ፣ እንዲህም አለኝ፦ ወደ ምዕራብ ሲሮጥ ሩጫውን ያየኸው ይህ የሚነድ እሳት የሰማይ ብርሃን ሁሉ ነው። ይቆየን። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።